ሉሊት ቤዛ ካለችበት ወይም ከቤዛ class ስትሄድ ቤዛ ስልክ እያወራች ነበር እና ከጓደኛዋ ጋር ነበር ስታወራ የነበረው። ምክንያቱም ጓደኛዋ ጠርጥራት ነበረ። በነገራችን ላይ አንቺ ነሽ እንዳይገፋሻት በዚህ ነገር እጅሽ ካለበት ተናገሪ ስትላት፣ እንዴ ለምንድን ነው የምትጠይቅኝ? እኔ የማውቀው ነገር የለም እያለች ከዛ ሉሊት ከ class ስትገባ ቻው በቃ ሌላ ጊዜ እንደዋወላለን ብላ ስልኩን ትዘጋዋለች። ከዛ የሆነ ነገር ፈልጌሽ ወይም ላማክርሽ ነበረ የመጣሁት ስትላት፣ ምን ፈልገሽ ነው ደግሞ ከኔ ምን የምትፈልጊው ነገር አለ ትልና ትመልስላታለች ቤዛ። አይ ለሁለታችን የሚጠቅም ነው ከፈለግሽ ስሚ ስትላት፣ እሺ ቁጭ በይ እናውሪ፣ ለነገሩ አንቺ ምን ደህና ነገር ታመጫለሽ ትላትና ቁጭ ብለው እያወሩ እንግዲህ ሁሉንም ነገር ትነግራታለች። ጽዮን ወይም ከሐኪም ቤት ሳትወጣ የሆነ ነገር ማድረግ አለብን ብላ እያለቻት ነው እንግዲህ። ለነገሩ ቤዛ አልተቀበለቻትም። ቤዛ እኔ ምንም አልፈልግም፣ ምንም ማድረግም አልፈልግም፣ እሷ ጓደኛዬ ናት፣ ስለዚህ እኔ ከማንም ጋር ካሁን በኋላ መጣላት አልፈልግም እያለች ማስመሰሏን ቀጥላበታለች ማለት ነው። በሌላ በኩል እንግዲህ ከቤት መጥታለች። ደስ የሚለው ነገር ግን በፍጹም አታስታውስም። ከግማሽ ማለቴ ከቅርብ ጊዜ በኋላ ያለውን ነገር በፍጹም አታስታውስም። የምታስታውሰው በፊት ኃይለኛ፣ ክፉ፣ መጥፎ የነበረችበትን ጊዜ ብቻ ነው የምታስታውሰው። እና ከቤት ስትገባ ይዟት ወደ ቤት ሲመጡ እንዴ ቆይ ይሄ ቤት የማን ነው ቤት እያለች ነበር ማለት ነው። ከዛ በፊት ግን እነገኒ ስለሷ እያወሩ ነበር። እንደ በፊቱ ስለተመለሰች ወይም መጥፎ በነበረችበት ሰዓት የነበረውን ስለሆነ የምታስታውሰው። ስለዚህ መጠንቀቅ አለብን፣ ብዙ ኃላፊነት አለብን። እናም እንግዲህ ስትመጣ ሁሉን ነገር መቻል አለብን እያሉ ገኒና ኤፍራታ እያወሩ ነበር ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰቡን ተቀላቀሉ። ከልብ አመሰግናለሁኝ። እናም እንግዲህ ጽዮን ከቤት መጥታለች። ከዛ ቤት ሲያስገቧት ደግሞ ይሄ ማነው ቤት እንዴ ወንድሜ እንዴት ነው ከሰው ቤት የምንገባው? ከቤት አትወስደኝም እንዴ ስትለው ሉሊት ደግሞ ቶሎ ብላ ተቀብላ ደግሞ ይሄ እኮ የወንድምሽ ሚስት ቤት ነው፣ የእናንተ ቤትማ አባትሽ እድሜ ለአባትሽ እያለ ስታሽቃብጥ ወንድምየው ያስቆማታል ወይም ናታን ያስቆማታል ማለት ነው። ከዛ በፊት ሉሊት ተብዬዋ ለያፌት ደውላ የተፈጠረውን ነገር እየጠየቃት ነበር እሱ። እናም እሷን ለምንድን ነው ማነው እንደዛ ያደረጋት? ለምን እንደዛ ያደረጓት? ማን ነው ጥላቷ? እያለ ሲጠይቃት እኔ የማውቀው ነገር የለም ምናምን እያለችው እያለ እሱ ደግሞ ለነገሩ እዛ ቤት ውስጥ ማን ይኖራል ብዬ አላቅም፣ ለማንኛውም ግን እደርስበታለሁ ሲላት በጣም ትደነግጣለች። እናም እንግዲህ እሱ ጋር እያወራችው ስለነበረ እቤት ስትገባ የነበረው መጣች እንኳን በሰላም መጣች እያለች ስታስመስል ከዛ ወደ እሷ ጠጋ ብላ ይሄ ቤትማ የእናንተ አይደለም የወንድምሽ ሚስት ቤት ነው፣ የእናንተ ቤትማ እድሜ ለአባትሽ እያለች አሁንም ስትበጠረቅ ናታን ዝም እንድትል ያደርጋታል ማለት ነው። ከዛ በኋላ ወደ ቤት ከገባች በኋላ ከዛው ከቤት ከመግባቷ በፊት እንግዲህ የቤዛም ጓደኛ ነበረች እና እሷም ጥያቄዎችን ስጠያይቃት በጣም ይቅርታ መጥቼ ስላልጠየቅኩሽ መቼስ አትቀየሚኝም አይደለ ስትላት፣ አንቺ ደግሞ ማነሽ ቀልቤ ያልወደደሽም ስትላት፣ አይ እኔ የወንድምሽ ሚስት ጓደኛ ነኝ ስትላት፣ አንቺ ለወንድሜ ሚስት ጓደኛም አትመጥኝም ቀልቤ ያልወደደሽም እያለቻት እያለ እንግዲህ በጣም ይቅርታ ያው መድኃኒቱን የወሰደችው መድኃኒት ከውስጧ በደንብ ስላልወጣ ለዛ ነው እንደዚህ የምትናገረው፣ ስለዚህ በጣም ይቅርታ ብሎ እህቱን ወደ ቤት ይዟት ይገባል ማለት ነው ናታን። ከዛ ቤት ከገባችው በኋላ ትንሽ እንዳወሩ ሁሉንም ሰላም ብላ ሁሉንም አላወቃቻቸውም፣ ገኒንም አላወቀቻት። ይቺ ደግሞ ማና ስትል ገኒ ማለት እንግዲህ ሁላችንንም ያሳደገችን ምግብ የምትሰራልን ለሁላችንም እናት ናት ብሎ ሲላት ማለት ለምን ስሙን ትቀይረዋለህ ሰራተኛችን ማለትህ ነው ስትለው ያው ሁላቸውም ስለገባቸው እንግዲህ የቤዛ ጓደኛ የሆነ ነገር ጣል ስታደርግ ለነገሩ እውነትሽን ነው ይሄ ሁሉም ሰው አይታመንም ትላታለች ማለት ነው። ምክንያቱም ቤዛ እኔ ውስጥሽን አላምነውም ወይም አንቺ ውስጥሽ ሌላ ነገር ያሰበ ይመስለኛል ብላ ስላለቻት ማለት ነው። ከዛ እሷም እንግዲህ አፏን ይዛ ትቀመጣለች። ከዛ በኋላ ቤዛ ጽዮንን ወደ ላይ ይዘዋት ይወጣሉ ማለት ነው። ወደ class ወደ ቤዛ class ይዛት ትወጣለች። ወደ ቤዛ class ይዛት ስትገባ ከዛ ቤዛ ደግሞ ምንም ሰው ሆና በጣም እኮ ነበር ያሰብኩ ብታይ ስለ አንቺ ስጨነቅ ነበረ፣ ነገር ግን በቃ ሐኪም ቤት መጥቼ መጠየቅ አልቻልኩም እያለይ አልጋዋ ላይ ታስቀምጣትና በመርዝ ትሞላታለች ማለት ነው። ናታን እሷን እንዳገባት እነሱ ድሮ ጥሩ ጓደኛሞች እንደነበሩ ነገር ግን በእሷ ላይ ሌላ ሚስት እንዳገባባት እና እሷ በጣም እየተሰቃየች እንደሆነ ምናምን ብቻ መጥፎ መጥፎ ነገሮችን እየሞላቻት ነበረ። ከዛ ለእሷ እንድትቀርባት ጓደኛዋ እንድትሆናት እያለች ነው እንግዲህ ይህን ነገር እያሰበች ስትነግራት የነበረው። ከዛ እሷ ከወጣች በኋላ እንደምንም ብለው አወጥተው ጨርሰው ከወጣች በኋላ ምክንያቱም ጥሩ ጓደኛ ከሆነ እንደምመጥተሽ አልጠየቅሽኝም፣ እኔ እንደዚህ ኩኜ አታምሜ ተኝቼ ለእኔ ጥሩ ጓደኛ ከሆንሽ ለምን መጥተሽ አልጠየቅሽኝም እያለቻት ስለነበረ አይ እኔ መጥቼ ያልጠየቅኩሽና መጥቼ አንቺን ልጠይቅ ያልቻልኩበት ምክንያት ወንድምሽ እንዲመጣ አልፈለገም። እናም ደግሞ እኔ በጣም በጣም እንትን ብያለሁኝ ማለት በቃ እንዴት ነው ደስተኛ አይደለሁም ነገር ትላታለች ማለት ነው። እናም ስልክ ቁጥርም ልትሰጣት ነው። በጣም በሚገርም ሁኔታ እንግዲህ ያው በውስጥ ልታዋራት ነው። እኔ ግን ቤዛ ማለት ቤዛ አልኩኝ እርግጠኛ ሁኜ የምነግራችሁ ቤተሰብ ጭንቅላቷ ተቀይሮ አይደለም። ምክንያቱም የእነዚህ መጥፎ ሰዎች ስራ ምናልባት ማወቅ ስላለባትና ከነዚህ መጥፎ ሰዎች ከወንድሟ ላይ የሚያደርጉትን ነገር ማወቅ ስላለባት ይመስለኛል እንጂ እርግጠኛ ነኝ ጭንቅላቷ ተቀይሮ ወይም ከግማሽ ጊዜ ወዲህ ያለውን ረስታ ከዛ በፊት ያለውን የምታስታውስ ሆነ አይመስለኝም። ምናልባት ከዶክተሩ ጋር ተነጋግራ እንደዛ አድርጋ ቢሆን እሱ ድና የተከበራችሁ ቤተሰቦች እናንተስ ምን ትላላችሁ? ምክንያቱም ዶክተሯ ስትገባ ሉሊት እንትኑ ግሉኮሱን ልነቅልባት ስትል እሷ ቀና ብላ አይታታለች ማለት ነው። እናም ቀና ብላ ስታያት እጆቿን እያንቀሳቀሰ ቀና ብላ ስታያት ዶክተሯ ደንግጣ ነው የወጣችው። እናም ያ ሁሉ ስላለ እቤት ውስጥ በጣም ብዙ ሴራዎች ወይም እየተጎነጎኑም ስለሆነ ያንን ነገር ለማወቅና ነገሮችን ከስር ከመሰረታቸው ሁሉ ነገር ለመረዳት ይመስለኛል እንደዚያ ያደረገችው። እና ለማንኛውም ወደ ክላሷ ይዛ ከገባችላት በኋላ በጣም በብዙ ነገር ሞልታታለች ቤዛ ማለት ነው። እሷ ከወጣች በኋላ ደግሞ እንግዲህ ጓደኛዋ ጋር ባሽሙር እየተሰዳደቡ ነበረ። ለምን እንደዚህ ያደረግሻት? እሷ እኮ ማለት ሕፃን ልጅ ናት፣ ምንም የምታውቀው ነገር የለም። ስለዚህ ለምንድን ነው እንደዚህ የምትሞያት? እያለች እሷም እየጮኸችባት ነበር። ለማንኛውም ውዶችዬ ድራማው ያው ሰፋ ያለ ስለሆነ የዚህ ነገር ግን እርግጠኛ ሁኜ የምነግራቸው እያስመሰለች እና እያስመሰለች ነው። እናም ያው ወደፊት የምንደርስበት ይሆናል። ቀጣዩም ደግሞ በቀጣይ ይዤላችሁ እመጣለሁ። ምክንያቱም ድራማው በጣም ረዥም ስለሆነ ሁሉንም ባንዴ ማቅረብ አይቻልም። ውዶችዬ ለቻናሌ አዲስ የሆናችሁ አሁንም በድጋሚ like እና subscribe እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ። ከልብ አመሰግናለሁ። Bye bye።